ሰላም ሰላም፣ ውድ ነው የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ልብስ እየተኮስኩኝ ነው፣ ልብስ እየተኮስኩ ነው። እና እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ። ዛሬ የማስተላልፈው መልእክት ለመልካም እህቶቼ ሳይሆን አንዳንድ ሰዎች አላችሁ ቅንቅናሞች ማለት ነው፣ ለእናንተ ነው። ስለዚህ መልካም መልካም እህቶቼ አሁን ባትሰሙት ደስ ይለኛል። ያው በመሀል ግን ያው ጥሩ ነገር እንደማወራ እርግጠኛ ነኝ። ያው እኔ አንዳንዴ ሳወራ ብዙ ድብልቅልቅ አድርጌ ነው የማወራው። አዎ ነገረኛም ስላልሆንኩኝ አልችልበትም። የሆነ ነገር ወይ ሳደብና እንደገና ደግሞ ሌላ ነገር ውስጥ ገባለሁኝ እና ባትሰሙት ደስ ይለኛል። ከሰማችሁኝ ያን ያክል ስድብ አይኖረውም። ግን እንዳልኳችሁ ለነደነዝ ነው ዛሬ የማስተላልፈው ማለት ነው። እሱ ምንድነው መሰላችሁ፣ ጠፍቻለሁ፣ ስራ ጀምሬያለሁ ምናምን ስል ገና ሰው ትሆናለች ብሎ ማለት ነው በጣም የተናደዱ በጣም ብዙ ልጆች ማለት ነው። ብዙ ሳይሆን ቢያንስ ሶስት አራት ናቸው መሰለኝ። አይ ምቀኝነት እነሱ ራሱ በቂ ናቸው እኮ፣ እና ምቀኛ ከሆኑ እነሱ ራሱ በቂ ናቸው ለሰው ልጅ ሕይወት ምስቅልቅል ለማድረግ ማለት ነው። እነሱ አሁን ከኔ ምንም እኔ አላቃቸውም፣ አያውቁኝ፣ እነሱም ያውቁኝ። ሚዲያ ላይ እኔ በምንም ምናቸው ነው ራሱ አላቃቸውም። ሴት የሆኑ ወንድ የሆኑ አላቃቸውም። ግን በቃ አመለካከታቸው የዘቀጠ ትንሽዬ በቃ ይሆናላ የሰይጣናዊ አመለካከት ያላችሁ ሰዎች ማለት ነው። እናንተ የእውነቴን ነው የምላችሁ፣ አታድጉ፣ አታሳድጉ። እኔ እንጃ እንዴ ምን እንደምላችሁ ብቻ አላውቅም። የስራችሁን ፈጣሪ ሲስጣችሁ፣ ሌላ ምንም አልልም። የምታማሩቱ አላችሁ። ዛሬ ስራ ገባው ብለሽ ነገ ኢጃዛ ነሽ ምናምን የምትሉ ማለት እኔ ቆረቆ እንዳሁላ ማለት ነው። እንደው ጌታዬ እባክህን እንደው ክፉ ነገር አታናግረኝ። አሁን ጾም የሙስሊሙም የክርስቲያኑም ሊገባ ነው። እንደው ተው እስኪ ይርዳኝ እና ማለት ነው። እናንተ እኔ እንደናንተ አይደለሁኝማ። እኔ ይኸውላችሁ እናንተ የምታረጉት ምንድን ነው? ሀማም ታጥባላችሁ፣ ሳሎን ታጸዳላችሁ፣ ልብስ ታጥባላችሁ፣ ትተኩሳላችሁ። በቃ ለዛ ነው ዝፍጥ ስለሆናችሁ ማለት ነው የምትባረሩት ከስራ። እኔ ግን እንደዛ አይደለሁም። ልብሴን ተኩሳለሁ፣ ቤት አጸዳለሁ፣ ሽንት ቤት አጥባለሁኝ፣ ልብስ አጥባለሁ፣ ተኩሳለሁኝ። መጥባህ ደግሞ ሁሉንም ነገር እሰራለሁ። ምንም የሚያቅተኝ ምግብ የለም። እናንተ ደነዝ ሁላ ማለት ነው። ዙጥ ዙጥ አትበሉብኝ። እዚህ እየመጣችሁ ደግሞ የሰው ልጅ እኮ የሆነ ነገር ተቸግሮ አሁን ታውቃላችሁ፣ ድሮ የነበርኩበት ቤት ፎቅና ምድር ነው። በጣም ብዙ ቤተሰብ ነው። በ1000 ብር ነበረ ስገዛ የነበረው። ከዛ ሰው ወጥቶ እንደዚህ እንደዚህ ሆንኩኝ ምናምን ሲል ደስ ሊለው ይገባል። እንደው ምን አይነት ቅንቅናም ናችሁ እናንተ ፎከታ ሙላ ማለት ነው። ድሃ የድሃ ዘር ሁላ። እና ታዲያ እናንተ እንደዚህ ሳትሰሩ ስትቀሩ እኔ አልፈልግም፣ ምግብ መስራት አልፈልግም፣ ማዲያት ይወጣብኛል። ቅንቅናም ገና ከክፍለ ሀገር እንደመጣሽ እኮ ነው ሲጀምር አማርኛሽን ያልቀየርሽ ሁሉ እዚህ መተሽ አፍሽን አትክፈችብኝ እሺ። እኔ እንደናንተ መሆን አልፈልግም። እኔ ልጅ አለኝ። ወደፊት ጥሩ ትዳር፣ ጥሩ ዓለማዊ የሆነ መንፈሳዊ የሆነ ጥሩ ህይወት መኖር እፈልጋለሁ። Okay ገብቷችኋል? ስለዚህ በዚህ ህይወቴ መቀጠል አልፈልግም። እኔ እኮ እግዚአብሔር እየቀጠቀጠ ያስተማረኝ እኮ እንድጠነክርና የተሻለ ኑሮ እንድኖር ከእናንተ አይነት ክፉ ሰዎች፣ መርዝ ሰዎች እንድርቅ ነው ያደረገኝ እንጂ ሰዎችን አሁን እንዲህ በማየት ብቻ አውቃቸዋለሁ ለእኔ ምን እንዳሰቡ ማለት ነው። ገባችሁ እናንተ? ስለዚህ ከእንደዚህ አይነት ነገር ወጥቼ ጥሩ ስራ ገባሁኝ ምናምን ብዬ ስነግራችሁ ለምን ወጣሽ? በቃ አሁን ሳቂ በኋላ ልቅሶ ነው ልቅስ ያስለቅስ ደም ያስለቅሳችሁ እናንተ እንደዚህ ብላችሁ የጻፋችሁልኝ በሙሉ ያሰባችሁልኝ በሙሉ ደም እንባ ያስለቅሳችሁ እናንተን። እሺ እኔ እግዚአብሔርን አምናለሁ። የድንግል ማርያም ልጅን ኢየሱሴን አምነዋለሁኝ። የትም የትም አይጥለኝም። ብዙ ተፈትኛለሁ፣ እኔ ይበቃኛል። በቃ ቢፈትነኝም ደግሞ አትፈትነኝ አይባልም። ግን ፈተናዎችን የምወጣበትን መንገድ አንተ አስተካክልልኝ፣ አንተ አግዘኝ እያልኩ ነው የምቀጥለው። ገባችሁ እንጂ እንደናንተ ይሄ የረከሰ አስተሳሰብ የለብኝም፣ የሰው ምቀኝነትም የለብኝም። ምናልባት ጥሩ ሰው ላልሆን እችላለሁ፣ ግን መጥፎ ሰው አይደለሁኝም። እኔ ራሴ እስከማውቀው ድረስ ማለት ነው። እናንተ በሽተኞች፣ የሰው ትንሽ የሚያስደስታችሁ የሰው ደስታ የሚያናድዳችሁ ሰዎች ለእናንተ ነው። ሲቀጥል ደግሞ አሁን ስራ የምትፈልጉ ምናምን ብዬ ስ post እኔ እኔ ብላችሁ የምትጽፉ ማለት ነው። በመልካምነት ከሆነ okay። ከዛ ውጭ ግን እኔ ልታገኙኝ ምናምን የምትፈልጉ በአናታችሁ ተተከሉ። ዱቄታም ምድረ እከካም ሁላ ማለት ነው።
እኔ ሲጀመር እኔ ባገናኛችሁ እንጂ እኮ እኔን እናንተ አይደላችሁም። አብይ አህመድ ቢመጣ ራሱ እኔን አያገኘኝም። ሰማችሁ? ወደ ሀገሬ ልሄድ ስል ምናልባት ሊያገኘኝ ይችላል። የዛኔ ሰግጄም ቢሆን ችግር የለውም፣ ሰላም እፈጥራለሁኝ እንጂ አሁን አብይ አህመድ ራሱ አያገኘኝም እንኳን እናንተ ማለት ነው። ስለዚህ ማለት ነው አትልፉ። እኔን እኮ አይደለም በስልክ ልታወሩኝ ትችላላችሁ። ነፃ እንድትሆኑ በቃ ይሄ free ሁኜ እንደ ጓደኛ፣ እንደ እህት ብዙ ጊዜ እንደምታውቁኝ ሁኜ ላወራችሁ እችላለሁ። ውስጤን አታውቁም። ስለዚህ ማለት ነው እኔን እንደዛ እኔ ስራ እፈልጋለሁ፣ እኔ እንደዚህ መውጣት እፈልጋለሁ ምናምን ብለሽ አዳሜ እኔን ለማግኘት እኔን እንትን ለማለት ምናምን ካሰብሽ አናትሽን ነው የምልሽ ሲጀመር ማለት ነው። እንዲሁ በ comment ም በሆነ እንዲደውዬ እንጂ እኔ ፊት ለፊት ልታገኙኝ ደህና ዙላ እናንተ እኮ አታፍሩም። የምታገኙኝ ይሆን እኔ ታባታችሁ ነው የምታገኙኝ። እኔ እኮ አሳልፌ ነው ለሰው የምሰጣችሁ። ገባችሁ? ለሚያውቅ ሰው ስራ ለሚያውቅ ሰው ስራ ለሚያስገባ እዚህ ሀገር ብዙ ልምድ ላለው እነሱ ራሱ እኔን አያውቁኝም። ያለሁበትን ቦታ ሊያውቁ ይችላሉ፣ ግን ያለሁበትን ቦታ አያውቁም። ገባችሁ? እንደዛ ካሰባችሁ መልካም ስራ መስራት ከፈልጋችሁ ብቻ ነው የምትመጡት እኔ ጋር። እና ስለዚህ መልካም ነገር ብታስቡ ነው የሚሻላችሁ። አይ ካላችሁ ደግሞ የኔን ዩቲዩብ አለማየት ትችላላችሁ። እኔ block አድርጌ ሳላጠናግራችሁ እናንተ ለቃችሁ ውጡ። እንደናንተ አይነት ሸፋፋ ሰው አያስፈልገኝም። እሺ እንኳን አሁን እየሰራሁኝ አይደለም ሳልሰራም ራሱ እናንተን ለምኜ አላውቅም ማለት ነው። አገር ቤት እያለሁ ራሱ ይሄ ክፉ ክፉ ሰዎችን እኔ ጋር ምንም አይሰሩም። ገባችሁ? ለሰዎች መጥፎ ነገር ነው የሚያስተላልፉት። እና ደግሞ ወታችሁ ደግሞ እኮ ለምን ወጣሽ ህጉን ምናምን ስለምን ህግ ነው የምታወሩት? እንደ አገር ነው የምሆነው፣ እንደ አገር ነው የምሆነው። ምን ችግር አለ? አንቺ ከታሰርሽ ታሰራለሁ፣ አንቺ ከተለቀቅሽ እለቀቃለሁ። ሰርቄ አልወጣሁም እኮ ምድረ ባለ ሀገር። እኔም የባለ ሀገር ልጅ ነኝ። በእርግጥ ይሄን ስላልኩኝ sorry sorry ማለት መልካም ሰዎች ስለምታዳምጡት እንጂ ክፉዎቹ ለእናንተ ይሄ እናንተ አፈር ብሉ እና ወጥታችሁ እየሰራችሁ በጥሩ ብር 70,000፣ 80,000 እስከ 100,000 ብር ላጥ እያደረግሽ ለምን ወጣሽ ምናምን፣ ኧረ ምን አባሽ ምን አገባሽ? ስለ እኔ ምን አገባሽ? ስለ ራስሽ ስሪ። አገባችሁም ስለ እኔ ማለት ነው። ደግሞ እኮ የምትመክሩት ወጥታችሁ የምትሰሩ ናችሁ። ኮንትራት ቤት እኮ አይደላችሁም። ወጥታችሁ የራሳችሁን ኑሮ እየኖራችሁ ስለ ራሳችሁ ጥሩ ደሞዝ እያገኛችሁ እኮ ነው ሰውን አትውጪ ለምን ወጣሽ ምናምን የምትሉት ማለት ነው። በእናታችሁ ተካሉ እናንተ ሁሉ እንዲህ ስለ ሰው ደስታ የማያስደስታችሁ ከሆነ አፈር ብሉ፣ አፈር ያስበላችሁ። የእውነቴን ነው የምለው እና አታበሳጩ። እኔ አልበሳጭም። በእርግጥ ግን በቃ እንደዚህ አይነት ቪዲዮ እንኳን እንዳልሰራ ተባበሩ እና።